ፍሎሪዳ በረራ ላይ የነበረ የቦይንግ 737 ማክስ 8 አውሮፕላን ባጋጠመው እክል ምክንያት በድንገት ለማረፍ መገደዱን የተለያዩ ዓለም አቀፍ መገናኛ ብዙኃን እያስነበቡት ነው። ባለቤትነቱ የሳውዝ ዌስት የሆነው የቦይንግ 737 ማክስ 8 አውሮፕላን በድንገት ለማረፍ የተገደደው ሞተሩ ላይ ባጋጠመው እክል ነው ተብሏል። አውሮፕላኑ አሜሪካን ጨምሮ በመላው ዓለም እንዳይበር መታገዱን ተከትሎ ተጓዦችን አልያዘም። የሳውዝ ዌስት ኩባንያ እንዳስታወቀውም እገዳውን ተከትሎ አውሮፕላኑን ካሊፎርኒያ ወደሚገኘው ማቆያ ማዕከሉ ለማስቀመጥ እየበረረ እንደነበር ነው ያስታወቀው። ቦይንግ 737 ማክስ 8 አውሮፕላኖች የሶፍትዌር ችግር ጋር በተያያዘ በወራት ልዩነት ውስጥ ሁለት ተመሳሳይ አደጋዎች እንዳጋጠሙት ይታወሳል። ሆኖም ከሰዓታት በፊት ፍሎሪዳ በድንገት ያረፈው አውሮፕላን የሞተር እክል እንጂ የሶፍትዌር ችግር እንዳላጋጠመው የሀገሪቱ አቪዬሽን አስተዳደር አስታውቋል። ህንድ በዛሬው ዕለት ጠፈር ላይ የሚገኝ የጠላት ሳተላይት ላይ ጥቃት መፈጸም የሚያስችላትን የጸረ ሳተላይት መሳሪያ ሙከራ አድርጋለች የሚለው ደግሞ ሌላኛው መረጃችን ነው። ይህ ጸረ ሳተላይት መሳሪያ የጠላት ሳተላይቶችን ለመጣል ወይም ግንኙነትን ለማቋረጥ እንዲሁም ደግሞ ተወንጫፊ ሚሳኤሎች ኢላማቸውን እንዳይመቱ ለማድረግ የሚያስችል ቴክኖሎጂ ነው ተብሏል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ሀገራቸው የሚሳኤል ማስወንጨፊያና ሳተላይት በጨረቃና በማርስ ላይ ማሳረፏን በሀገሪቱ ቴሌቪዥን ቀርበው ተናግረዋል። በዓለም ላይ በርካታ ሳተላይቶች ባልነበሩበት ጊዜ ለመጀመሪያ ጊዜ በፈረንጆቹ 1958 አሜሪካ የጸረ ሳተላይት መሳሪያ ሙከራ ማድረጓ መረጃዎች ያመላክታሉ። ህንድም ይህን ሳተላይት በማምጠቅ ከአሜሪካ፣ ሩሲያና ቻይና ቀጥሎ አራተኛው ሀገር መሆን ችላለች።